አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ የረበና ሰላም በእናንተ ላይ ይሁን። ኢንሻአላህ የአላህ ፍቃድ ከሆነ በአብደላና በአብዱነብይ መካከል የተደረገውን ለስላሳና ጣፋጭ አስተማሪ ውይይት ከክፍል አንድ የቀጠለውን በክፍል ሁለት አነበዋለሁ። ተከታተሉ። ቢስሚላህ። አብዱነብይ፣ እኔ እኮ በአላህ አላጋራም። የሚፈጥር የሚመግብ፣ ሁሉን ነገር የሚያስተናብር ያለ እርሱ ማንም የለም ብዬ አምናለሁ። እንኳንስ አሊ ሁሰይን፣ አብዱልቃድር፣ ሌሎችም ሁሉ ይቅርና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ ለራሳቸው መጥቀምም ሆነ መጉዳት አይችሉም ብዬ አምናለሁ። ነገር ግን እኔ ኃጢአተኛ ነኝ። ሷሊሆች ደግሞ ከአላህ ዘንድ ክብር አላቸው። እናም ከአላህ ዘንድ እንዲሸመግሉኝ እንዲያማልዱኝ ነው የምጠይቃቸው። አብደላ ቀጠለ። ለዚህ ጥያቄህ ያለፈውን መልስ ነው የምመልስልህ። እሱም ነብዩ የተዋጓቸው ሰዎች አሁን አንተ ያልከውን ሁሉ ያምኑበት ነበር። ጣዖቶቻቸውም ምንም እንደማይጠቅሟቸው እንደማይጎዳቸው ያውቃሉ። የሚፈልጉት በአላህ ዘንድ ባላቸው ክብር እንዲያማልዷቸው ነው። መረጃውም ከላይ ተጠቅሷል። አብዱነብይ ቀጠለ። የተጠቀሱት አንቀጾች የወረዱት በጣዖት አምላኪዎች ምክንያት ነው። ታዲያ ነቢያትንና ሷሊሆችን እንዴት እንደ ጣዖት እንመለከታቸዋለን? አብደላ ቀጠለ። ጣዖቶቹ የተሰየሙት በአንዳንድ መልካም ሰዎች ስም መሆኑን አይተናል። ለምሳሌ በኑህ ህዝቦች ውስጥ የነበረው አይነት አጋሪዎችም ከነርሱ ይፈልጉት የነበረው ነገር ከአላህ ዘንድ ባላቸው ክብርና ማዕረግ ተጠቅመው እንዲያሸማግሏቸው ነው። ለዚህ መረጃው አላሁ ሱብሃነሁ ወተዓላ እንዲህ አለ። እነዚያ ከእርሱ ሌላ ጣዖታትን ረዳቶች አድርገው የያዙት ሰዎች ወደ አላህ ማቃረብን እንዳቃርቡን እንጂ ለሌላ አንገዛቸውም ይላሉ። ነቢያትንና ወልዮችን እንዴት እንደ ጣዖት እንመለከታቸዋለን ላልከው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተላኩላቸው ከሃዲዎች መካከል አላህ እነዚያ እነርሱ የሚገዟቸው ማናቸውም ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያን ስራ ይፈልጋሉ፣ እዝነቱንም ይከጅላሉ፣ ቅጣቱንም ይፈራሉ። የጌታህ ቅጣት የሚፈራ ነውና በማለት የጠቀሳቸው ወልዮችን የሚያመልኩ ክፍሎች ነበሩ። ከመካከላቸውም ኢሳንና እናታቸውን የሚያመልኩ ሰዎች ነበሩ። ስለዚህ ጉዳይ አላህ ሲናገር ሁሉንም በሚሰበስባቸውና ከዚያም ለመላእክቶች እነዚህ እናንተን ይገዙ ነበሩን በሚላቸው ቀን የሚሆነውን አስታውስ። ከእነርሱም መካከል መላእኮችን የሚያመልኩ ነበሩ። አላህም ሁሉንም በሚሰበስባቸውና ከዚያም ለመላእክቶች እነዚህ እናንተን ይገዙ ነበሩን በሚላቸው ቀን የሚሆነውን አስታውስ አለ። እነዚህንና ሌሎችን የቁርአን አንቀጾች በጥሞና ብናስተውላቸው ማናቸውም ጣዖትን በአምልኮ ያሰበ ሁሉ መላኢካ፣ ነቢያትንም ሆነ ደጋግ የአላህ ሰዎችን ካሰበው ሰው ጋር እኩል ተመሳሳይ ወንጀለኛ መሆኑን ነው። አብዱነብይ ቀጠለ። ቢሆንም ከሃዲዎች ከጣዖቶቻቸው ጥቅምን ይፈልጋሉ። እኔ ግን የሚጠቅምም ሆነ የሚጎዳው አላህ ሱብሃነሁ ወተዓላ ብቻ ነው ብዬ አምናለሁ። የምፈልገውም ከአላህ ዘንድ እንዲያማልዱኝ ብቻ ነው። አብደላ ቀጠለ። ይህ ራሱ ከካህዲዎች አባባል ጋር ተመሳሳይ ነው። ቁርአን ከአላህ ሌላ የማይጎዷቸውንና የማይጠቅሟቸውን ይገዛሉ፣ እነዚህ ከአላህ ዘንድ አማላጆቻችን ናቸው ይላሉ አለ። አብዱነብይ ቀጠለ። እኔ ግን መቼም ቢሆን ከአላህ ሌላ አላመልክም። ወደ እነርሱ መጠጋትንና እነርሱን መለመን አምልኮ አይደለምን? አፍወን።
እነርሱን መለመን አምልኮ አይደለም። አብደላ ቀጠለ፣ እስቲ ልጠይቅህ፣ ለመሆኑ አላሁ ሱብሓነሁ ወተዓላ አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት፣ ሰላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ አልታዘዙም እንዳለው በፍጹምነት እንዲታመልከው ግዴታ እንዳደረገብህ ታምናለህን? አብዱነቢይ አዎን፣ ይህ ነገር በእኔ ላይ ግዴታ ነው። አብደላ ቀጠለ፣ እኔ ከአንተ የምጠይቀው ነገር ቢኖር ይህ ግዴታ የሆነብህ ነገር ምን እንደሆነ እንድትገልጽልኝ ነው። አብዱነቢይ በጥያቄህ ምን ማለት እንደፈለክ አልገባኝምና እስቲ አብራራልኝ። አብደላ ቀጠለ፣ እሺ አዳምጠኝ። አላህ ሱብሓነሁ ወተዓላ ጌታችሁን ተናንሳችሁና ተዋርዳችሁ በድብቅ ለምኑት፣ ጥሩት፣ እርሱ ወሰን ኃላፊዎችን አይወድምና ብሏል። ስለሆነም ዱዓ የአምልኮ አካል ነው ወይንስ አይደለም? አብዱነቢይ ቀጠለ፣ በእርግጥም ዱዓ ከአምልኮ መሰረቶች ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ አምልኮት ነው ብለዋል። አብደላ ቀጠለ፣ ዱዓ የአላህ ሱብሓነሁ ወተዓላ አምልኮት መሆኑን አምነህ ከተቀበልክና ከዚያም አላህን ቀንም ሆነ ሌሊት ፈርተህና ተስፋ አድርገህ ከጠራህ፣ እንዲሁም በሌላ በኩል ለየትኛውም ችግርህ ብለህ ሌላን አካል ማለትም ነቢይም ይሁን መላኢካን ወይም ከቀብር ያለን ወልይ ከጠራህ በአላህ ሱብሓነሁ ወተዓላ ላይ አጋራህን ወይንስ አላጋራህም? አብዱን ነቢይ ቀጠለ፣ አዎን፣ በእርግጥ ይሄማ ትክክለኛና ግልጽ የሆነ ነገር ነው። አብደላህ ሌላም ምሳሌ ላምጣልህ። እሱም ስለዚህ ለጌታህ በፍጹምነት ስገድ፣ በስሙም ብቻም ሰዋ እረድ የሚለውን የአላህን ሱብሓነሁ ወተዓላ ቃል ካወክና ይህን ትእዛዙን ተቀብለህ ለእርሱ ብቻ ካረድክ ይህ ተግባርህ ለአላህ ሱብሓነሁ ወተዓላ አምልኮ ነው ወይንስ አይደለም? አብዱን ነቢይ በእርግጥም ይህ አምልኮ ነው። አብደላ ቀጠለ፣ ከአላህ ሱብሓነሁ ወተዓላ ሌላ ለሆነ ፍጡር ጅን፣ ነቢይም ይሁን ወልይ ካረድክለት በዚህ ተግባርህ በአላህ አጋርተሃል ወይንስ አላጋራህም? አብዱን ነቢይ ቀጠለ፣ አዎን፣ ይህ ያለምንም ጥርጥር ሽርክ ነው። አብደላህ በዱዓም ሆነ በእርድም ምሳሌ ሰጥቼሃለሁ። ይህንንም ያደረግኩት ዱዓ ከንግግራዊ የአምልኮ ተግባሮች ዋናው ስለሆነና እርድ ደግሞ ከድርጊታዊ አምልኮቶች ዋናው ስለሆነ ነው። አምልኮት በእነዚህ ብቻ የተገደበ አይደለም። ከዚህ የሰፋና ብዙ ቁም ነገሮችን ያካተተ ስለት፣ መሐላ፣ እስቲአዛ፣ መጠበቅ፣ እገዛን መጠየቅና ሌሎችንም የአምልኮት አይነቶች የሚያጠቃልል ነው። ቁርአን የወረደባቸው አጋሪዎች መላኢኮችን፣ ላትንና ዑዛን እንዲሁም ሷሊህ ሰዎችን ያመልኩ አልነበረምን? አብዱን ነቢይ ቀጠለ፣ አዎን፣ እነርሱማ ይህን ሁሉ ያደርጉ ነበር። አብደላህ ታዲያ የእነርሱ አምልኮ በዱዓ በእርድ ጠብቁን ብሎ በመማፀን በእርዳታ ጥየቃ ወደ እነርሱ በመሸሽ እንጂ በምን ይመስልሃል? እነሱ የአላህን ሱብሓነሁ ወተዓላ ባሮች እንደሆኑና በእሱ ቁጥጥርም ስር እንዳሉ አላህ ሱብሓነሁ ወተዓላ ሁሉን የሚያስተናብር ጌታ እንደሆነና እነርሱን የሚጠሩት ያሸማግሏቸው ዘንድ ብቻ እንደነበር ግልጽ አደል እንዴ? አብዱነቢይ የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ሸፋአ ሽምግልና ትቃወማለህን? አብደላ ቀጠለ፣ ፈጽሞ አልቃወምም፣ አልክድምም። በአባቴም በእናቴም ፊዳ ይሆኑላቸው እላለሁ። ሽምግልናቸውንም ከአላህ ሱብሓነሁ ወተዓላ እመኛለሁ። ነገር ግን ሽምግልና ወይም ምልጃ የአላህ ሱብሓነሁ ወተዓላ ብቻ ስልጣን ነው። አላሁ ሱብሓነሁ ወተዓላ እንዳለው ሸፋዓ ወይም ምልጃ ሁሉም የአላህ ብቻ ነው። ምልጃ ከአላህ ፍቃድ በኋላ እንጂ አትሆንም።
አላህ ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው አለ። አላህ ሱብሓነሁ ወተዓላ ምልጃን ተውሂድ ካላቸው ብቻ እንጂ ሰዎች አይቀበልም። ቁርአን ለወደደው ሰው ብቻ እንጂ ለሌላው አያማልዱም አለ። በሌላ አንቀጽም ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም አለ። ከላይ እንዳየነው ሽምግልና ሁሉ የአላህ ሱብሓነሁ ወተዓላ ብቻና ሊሆን የሚችለውም ከእርሱ ፍቃድ በኋላ መሆኑን እንዲሁም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ላልፈቀደው ሰው የማይሸመግሉ እንደሆነና ምልጃ የሚፈቀደው ተውሂድ ላላቸው ሰዎች ብቻ መሆኑን ተረድተናል። እንግዲያውስ ምልጃ ሁሉ የአላህ ብቻ መሆኑን ካወቅን አላሁመ ላ ተሕረምኒ ሸፋአተሁ አላሁመ ሸፊዕሁ ፊየ፣ ጌታችን ሆይ የነብዩን ሽምግልና አትከልክለኝ፣ አላህ ሆይ እሱን ለእኔ ሸምጋይ አድርግ እና በመሳሰለው ዱዓ የነብዩን ሽምግልና ከአላህ ሱብሓነሁ ወተዓላ ከራሱ እንጠይቃለን። አብዱን ነቢይ ከማንኛውም አካል እሱ ያልተሰጠውንና የማይችለውን ጉዳይ መጠየቅ እንደሌለብን ተስማምተናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ሸፋዓ ተሰጥቷቸዋል። ከተሰጣቸው ደግሞ መልከውታል ማለት ነው። ስለዚህ ይህን ነገር ከነብዩ መጠየቅ ሽርክ ሊሆን አይገባም። አብደላህ አዎን፣ አላህ ሱብሓነሁ ወተዓላ ባይከለክልህ ኑሮ ይህ አባባል ትክክል ነበር። ግን አላህ ሱብሓነሁ ወተዓላ እነሆ መስጊዶች የአላህ ብቻ ናቸው፣ በውስጣቸው ከአላህ ጋር አንዲንም አትገዙ አትጥሩ ብሏል። ሸፋአን መጠየቅ ዱዓ ነው። ለነብዩ ሸፋአን የሰጠውም አላህ ነው። ከእሱ ሌላ ከማንም እንዳትጠይቅ የከለከለህም አላህ ራሱ ነው። እንደዚሁም ብዙዎች ለምሳሌ መላኢኮች፣ በልጅነት የሞቱ ህፃናትና ሌሎችም የአላህ ወዳጆች ሸፋአ ተሰጥቷቸዋል። ስለሆነም ተሰጥቷቸዋልና ሸፋአን ከነርሱ እጠይቃለሁ ልትል ነውን? ይህን ካልክ ደግሞ ልክ አላህ ሱብሓነሁ ወተዓላ በቁርአን እንዳወሳው ሷሊሆችን ወደ ማምለኩ ተራመድክ ማለት ነው። አይደለም ካልክ ደግሞ አላህ ሸፋአን ሰጥቶታልና ከተሰጠው ሰው እፈልጋለሁ የሚል አባባልህ ዋጋ አጣ ማለት ነው። አብዱነቢይ እኔ አሁንም ቢሆን በአላህ ሱብሓነሁ ወተዓላ ማንንም ምንንም አላጋራም። ወደ ሷሊሆች መጠጋት ደግሞ ሽርክ አይደለም። አብደላ አላህ ሽርክን ከዝሙት በበለጠ እንደከለከለና እንደማይምረውም ታምናለህን? አብዱነቢይ ቀጠለ፣ አዎ እኔም በዚህ አምናለሁ። ይህም በአላህ ሱብሓነሁ ወተዓላ ቁርአን ውስጥ በግልጽ የተቀመጠ ነገር ነው። አብደላ ቀጠለ፣ አንተ አሁን አላህ ከከለከለው ሽርክ ንጹህ እንደሆንክ ነው የምታምነው? አልሰራሁትም የለሁበትም ብለህ ነው የምትክደው? የሽርክ አይነት የትኛው ነው? አብዱነቢይ ሽርክ ማለት እኔ እንደማውቀው ከሆነ ጣዖት ማምለክ ነው። እርሱም ሲባል እነርሱን መለመን፣ ከእነርሱ መፍራትና መሰሉ ተግባር ነው። አብደላ ቀጠለ፣ ጣዖት አምልኮ ማለት ምን ማለት ነው? ለመሆኑ እነዚያ ቁረይሾች የመካ ሰዎች ይማጸኗቸው የነበሩት ድንጋዮች፣ እንጨቶችና ዛፎች ይፈጥራሉ፣ ይሰጣሉ፣ የሰውን ጉዳይ ተከታትለው የሚያወጡለት ናቸው ብለው የሚያምኑ ይመስልሃልን? በእርግጥ የእነርሱ እምነት አንተ እንዳልከው አይደለም። አብዱነቢይ እኔም እንደርሱ የማምን አይደለሁም ብሎም ዛፍን፣ ድንጋይን፣ ቀብርን የተማጸነ ወይም ለእነርሱ ያረደና እነርሱ ወደ አላህ ያቃርቡኛል፣ ችግሬንም አላህ ሱብሓነሁ ወተዓላ በእነርሱ በረከት ይከላከልልኛል ብሎ ያመነ ሰውን ይህን ነው እኔ የባዕድ አምልኮ የምለው። አብደላ ቀጠለ፣ ልክ ነህ። ሆኖም ግን ይህ በየዶሪሁ፣ በየድንጋይ፣ በየግንቦች ዘንድ የምትሰሩት የእናንተ ተግባር ነው። እንደዚሁም ሽርክ ማለት ታቦትን ማምለክ ነው ያልከው ይህ ተግባር ብቻ ነው ማለትህ በሷሊሆች ላይ መመካት፣ እነርሱን መጥራት ሽርክ አይሆንም ማለትህ ነው? አብዱነቢይ ይህን ነው እኔም ማለት የፈለግኩት። አብደላ እንግዳውስ ታዲያ አንተ ከነዚያ በወልዮች ላይ መመካትን፣ በመላኢኮች ላይ መንጠልጠልን የሚከለክሉትንና ይህን የሰራንም የሚያከፍሩትን አያሌ የቁርአን አንቀጾች ምን ትላቸዋለህ? አብዱነቢይ ቀጠለ፣ እነዛ መላኢካንና ነቢያትን የተጣሩ ሰዎች በዚህ ምክንያት ሳይሆን የከፈሩት መላኢኮች የአላህ ሴት ልጆች ናቸው፣ አልመሲህ የአላህ ወንድ ልጅ ነው በማለታቸው ነው። እኛ ግን አብዱል ቃድር የአላህ ወንድ ልጅ ነው፣ ዘይነብ የአላህ ሴት ልጅ ናት አላልንም። አብደላ ለአላህ ሱብሓነሁ ወተዓላ ልጅ አለው ማለት ራሱን የቻለ ክህደት ነው። አላህ እንዲህ አለ፣ ሙሐመድ ሆይ እነርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው፣ አልወለደም አልተወለደምም። አሃዲ አንድ ማለት አምሳያ የሌለው ማለት ሲሆን ሶመድ ማለት ደግሞ የሁሉ መጠጊያ ማለት ነው። ይህን እውነታ የካደ ሰው የአንቀጿን መጨረሻ ባይክድ እንኳን ይከፍራል። አላሁ ሱብሓነሁ ወተዓላ አላህ ምንም ልጅን አልያዘም አልወለደም፣ ከእርሱም ጋር አንድም አምላክ የለም። ያን ጊዜ ሌላ አምላክ በነበረ አምላክ ሁሉ በፈጠረው ነገር በተለየ ነበር፣ ከፊላቸውም በከፊሉ ላይ በላቀ ነበር አለ። በሁለቱም ክህደቶች መካከል ልዩነት አለ። ለዚህ መረጃው እነዚያ ላትን የተገዙ ሰዎች መልካም ሰዎች የነበሩ ሲሆኑ የአላህ ሱብሓነሁ ወተዓላ ልጅ አላደረጉለትም። እኒያ ጅኖችን በመገዛት የከፈሩት ሰዎችም የአላህን ሱብሓነሁ ወተዓላ ልጅ አላደረጉላቸውም ነበር። እንደዚሁም አራቱም የፊቅህ መዝሀቦች ስለ ሙርተዲ ከሃይማኖቱ ስለተመለሰ ሰው በጻፉበት ርዕስ ላይ ለአላህ ሱብሓነሁ ወተዓላ ልጅ አለው ያለ ሰው ይከፍራል፣ ሙርተዲ ከእምነት ወጥቷል ብለዋል። በአላህ ሱብሓነሁ ወተዓላ ካጋራ ሙርተዲ ነው ብለዋል። በሁለቱ መካከል ልዩነት አላደረጉም። አብዱነቢይ አላህ ሱብሓነሁ ወተዓላ ግን ንቁ አዋጅ፣ የአላህ ወዳጆች ምንም ፍርሃት የለባቸውም፣ በምንም ነገር አያዝኑምም ይላል። አብደላ ቀጠለ፣ እኛም ይህ አባባል እውነት ነው እንላለን። ሆኖም ወልዮች አይመለኩም፣ አይጠሩም። እኛ እኮ እየተቃወምን ያለነው መመለካቸውንና ከአላህ ሱብሓነሁ ወተዓላ ጋር አጋር መደረጋቸውን ነው። ከዚህ በተረፈ እነርሱን መውደድ፣ ተግባራቸውን መከተል፣ ከራማቸውን ማመንና መቀበል ግዴታ ነው። ከራማቸውን የሚክዱ የቢድዓ ሰዎች ናቸው። ትክክለኛው የአላህ ዲን በሁለት ጫፎች መካከል፣ በሁለት ጥሜቶች መካከል፣ በሁለት ባጢሎች መካከል ያለ ብቸኛ ሀቅ ነው። አብዱነቢይ እነዚያ ቁርአን የወረደባቸው ሰዎች ላኢላሃ ኢላላህ አይሉም፣ ነብዩን ያስተባብላሉ፣ ሞቶ መነሳትን ይክዳሉ፣ ቁርአንንም ያስተባብላሉ፣ ድግምትም ነው ይላሉ። እኛ ግን በአላህ ሱብሓነሁ ወተዓላ እናምናለን፣ በነብዩም በቁርአንም በሙቶ መነሳትም ደግሞም እንሰግዳለን፣ እንጾማለን። እንዴት እንደ እነርሱ ታደርጉናላችሁ? አብደላ ቀጠለ። ነገር ግን አንድ ሰው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በአንድ ነገር ተቀብሏቸው በሌላ ነገር ካስተባበላቸው ወደ ኢስላም የገባ ላለመሆኑ በዓሊሞች መካከል ምንም የአቋም ልዩነት የለም። በግማሽ ቁርአን አምኖ በግማሹ የካደ ሰው፣ ለምሳሌ በተውሂድ አምኖ በሰላት የካደ ወይም በሰላት አምኖ ዘካን የካደ ወይም በዚህ ሁሉ አምኖ ጾምን ብቻ የካደ ወይም በዚህ ሁሉ አምኖ ሐጅን ብቻ የካደ ሰውም እንደዚሁ ነው። በነቢዩም ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ሰዎች ለሐጅ ጸሎት ብቻ አልታዘዙም በማለታቸው ለአላህ ከሰዎች መካከል ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ ነው። የካደ ሰው ግን ራሱን እንጂ ማንንም አይጎዳም። አላህ ከዓለማት ሁሉ የተብቃቃ ነው የሚለውን የቁርአን አንቀጽ አወረደ። ሙቶ መነሳትን ብቻ ያስተባበለ ሰው በሁሉም ዓሊሞች አባባል ይከፍራል። እንደዚሁም አላሁ ሱብሃነሁ ወተዓላ በቁርአን በግማሽ አምኖ በግማሽ የካደ ሰው ትክክለኛ ከሃዲ ማለት እሱ እንደሆነ ተናግሯል። ኢስላምን በሙሉ መያዝ እንዳለብንም አዟል። አንዱን ይዞ ሌላውን የተወ ሰውም ይከፍራል። ለመሆኑ አንተ ግማሹን አምኖ በግማሹ የካደ ሰው እንደሚከፍር ታምናለህን? አብዱነቢይ አዎን፣ በዚህ አምናለሁ። ይህም በቁርአን ውስጥ በግልጽ ተቀምጧል። አብደላ ቀጠለ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በአንድ ነገር ተቀብሎ የሶላትን ግዴታነት የካደ ወይም ሙቶ መነሳት ሲቀር በሌላው ያመነ ሰው ቁርአንንም እንደተናገረው በሁሉም ዓሊሞች ዘንድ ከሃዲ ነው። ሕይወቱም ሆነ ንብረቱ ዋስትና የለውም ብለህ የምታምን ከሆንክ ተውሂድ አላህ ግዴታ ካደረጋቸው ነገሮች ሁሉ ማለትም ከሶላት፣ ከዘካ፣ ከሐጅ እንኳን ሳይቀር የበለጠ መሆኑን ተገንዝበህ ታዲያ የሰው ልጅ እነዚህን ነገሮች ሲክድ እየተገበራቸው እንኳን ቢሆን ከሃዲ መሆኑን የታወቀ ሆኖ ሳለ ያ የነቢያት ሁሉ ዋና ተልእኮ የሆነውን ተውሂድን ሲክድ እንዴት አይከፍርም ይባላል? በማለት በሚገርም ድንቁርና ነው። የሚገርም ድንቁርና ነው። እንደዚሁም የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በኒ ሐኒፋዎችን በየማማ ላይ ሲዘምቱባቸው ላኢላሀ ኢለላህ ሙሐመድ ረሱሉላህ ብለው የምስክርነት ቃል የሰጡ የሚሰግዱና አዛን የሚያደርጉ መሆናቸውን እያወቁ ነበር። አብዱነቢይ እነርሱ ግን ሙሰይሊማ ነብይ ነው ይሉ ነበር። እኛ ግን ከነብዩ በኋላ ነብይ አለ ብለን አናምንም። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በሚቀጥለው ከአብደላ ተነስተን በክፍል 3 አነብላችኋለሁ ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።